ራስን ሰው ሲወድ ደስተኛ የሚሆንበትን ነገር ያያል። ራሱን ዱላ ይዞ እንዲህ እየጠበቀ የሚኖር ሰው ግን በሄደ ቁጥር የሚመታው ሰው ያለ ስለሚመስለው ፍርሃት አለው፣ እረፍት የለውም፣ ሰላም የለውም፣ ሳቅ የለውም። የሚስቅለት ሰው የውሸት ነው የሚመስለው። በምን ትደራደሪያለሽ፣ በምን አትደራደሪ፣ ምንድነሽ፣ ምን አይደለሽም፣ ጥንካሬ፣ ድክመቴ ብለሽ ራስሽን manage ስታደርጊ ከዛ ለሌሎቹም ያንን space መስጠት ትጀምሪያለሽ። ራሱ ላይ focus የሚያደርግ ሰው በጣም ራሱን የሚወድ ሰው ነው። ራሱን በጣም ሲወድ ደግሞ ከኔ አልፎ ለሌሎች እንደኔ ሰው እንዲሆን ምን ያድርግ የሚለው ላይ ደግሞ ትመጫለሽ። በተለያየ direction የመጨረሻ አልጋሽ ላይ ተኝተሽ የሞትሽ መሆንሽን ስታቂ የሚመጡት ስሜቶች ከባዶች ናቸው። እኔ ያንን experience አድርጌዋለሁ በወንድሜ። ሰውን የመውደድ አቅምሽን ስታሳድጊው ነው የሁሉም ነገር መሰረት። ቢዝነስ ብትከፍቺ ቢዝነስሽ ለ client ኦች ወይም ለደንበኞችሽ ሊያደርሰው የሚችለው የጎደላቸውን ነገር ልታቀርቢላቸው ስትፈልጊ ነው። ራስሽን ከመውደድ አልፈሽ ሌሎችንም ደግሞ ይሄንን ብሞላላቸው የምትዩ ነገር ነው። Product ቢሆን service ቢሆን። ስለዚህ የሰው የመውደድ አቅምሽ ነው ቀጥሎ በሚቀጥለው ምን ልስጥ የሚለው ነገር ላይ እንድትሄጂ የሚያደርግሽ እንጂ ራስሽን ካልወደድሽ፣ ሰውን ካልወደድሽ በቃ ቁጭ ነው የምትይው። ወይም የራስሽን አጥር ብቻ ታጥሪና የሚነካሽ በመጣ ቁጥር በመዶሻ እያልሽው ትኖሪያለሽ ማለት ነው። ያ ደግሞ ፍርሃት ውስጥ ስትገቢ ነው። ሌላን ሰው የመጥላት አቅም ሳይሆን ራስን የመውደድ አቅምን ማጣት ነው። ራስን ሰው ሲወድ ደስተኛ የሚሆንበትን ነገር ያያል። ራሱን ዱላ ይዞ እንዲህ እየጠበቀ የሚኖር ሰው ግን በሄደ ቁጥር የሚመታው ሰው ያለ ስለሚመስለው ፍርሃት አለው፣ እረፍት የለውም፣ ሰላም የለውም፣ ሳቅ የለውም። የሚስቅለት ሰው የውሸት ነው የሚመስለው። ስለዚህ ራስን የመውደድ አቅም ነው። ራስን ስትወጂ ሰውን የመውደድ አቅም ደግሞ የሚለው ይመጣል። So about ይሄ emotional intelligence የሚለውን ተያይዘን ብናየው emotional intelligence ራስን መረዳት ነው የመጀመሪያው። ማን ነኝ? ምንድን ነኝ? ምን ላይ ጎበዝ ነኝ? የመጀመሪያው stage ይሄ ነው። ሁለተኛው ራስሽን manage የማድረግ አቅም፣ በምን ትደራደሪያለሽ፣ በምን አትደራደሪ፣ ምንድነሽ፣ ምን አይደለሽም፣ ጥንካሬ፣ ድክመቴ ብለሽ ራስሽን manage ስታደርጊ ከዛ ለሌሎቹም ያንን space መስጠት ትጀምሪያለሽ። ሌሎችን የመረዳት፣ ሌሎችን ስትረጂ ስታቀርቢ ደግሞ ምሪን ብለውሽ ይመጣል። ሌሎችን የመምራት አቅምሽ ደግሞ ይመጣል። በእነዚህ አራት component ኦች ውስጥ የምናየው ነው። So ራሱ ላይ focus የሚያደርግ ሰው በጣም ራሱን የሚወድ ሰው ነው። ራሱን በጣም ሲወድ ደግሞ ከኔ አልፎ ለሌሎች እንደኔ ሰው እንዲሆን ምን ያድርግ የሚለው ላይ ደግሞ ትመጫለሽ። በተለያየ direction እሱ ላይ ነው። የሰውን የመውደድ አቅም ነው የሁሉ ነገር ቁልፍ ፍቅር የምንለው።
ራስን ከመውደድ እንጀምር። ቃሉ ራሱ ራስን መውደድ፣ እንግሊዝኛውም selfish የሚለው ቃል ትክክለኛ ትርጓሜ አይመስለኝም። እና ምንድን ነው ያው ራሴን ወዳለሁ ስትይ ራስሽን ታበያለሽ፣ ታለብሻለሽ፣ መጠለያ ውስጥ ታኖሪያለሽ። የምንገልጽባቸው መንገዶች አሉ አይደለ? ከዛ የሚሻገር ነገር አለው ወይ ራስን መውደድ?
እሺ፣ ራስን self love እና selfishness ብለን እናደርጋቸዋለን። ራሱን የማይወድ ሰው ለሌላ ሰው ሌላን እወዳለሁ ቢል ይዋሻል። ምክንያቱም ፍቅር ምንድን ነው የሚለውን አያውቀውም። I'm sure። ከዛም አልፎ ትልልቆቹ የእምነት መጽሐፎች የሚሉት ባልንጀራን እንደ ራስ አድርገህ ውደድ ነው። ቢያንስ ሰው ራስሽን መውደድሽ የግድ ይላል። እስከዛሬ እየተነፈስሽ ካለሽ ራስሽን እየወደድሽ ነው ማለት ነው። So ይሄኛው አንደኛው part ነው የሚሆነው። ከዛ ራስን የመውደድ ልክ፣ ሁሉም ነገር ደግሞ ልክ አለው፣ ቅጥር አለው፣ ሊኖረውም ይገባል። ሁሉም በራሱ ቅጥር በራሱ ድንበር ሲሄድ ደግሞ ጥሩ ነው። በጣም ሲበዛ ራስን መውደድ ስግብግብነት ላይ ይደርሳል። ስግብግብነት ሁሉም ለኔ፣ ሁሉም ለኔ ይገዛ፣ ሁሉም ለኔ ያስፈልጋል፣ ሁሉም የሚለውን negative implication ያመጣና እኔ እንዲመቸኝ ሌሎች ይጎዱ የሚለው ላይ ይመጣል። እንደዛ ደግሞ እያደረግሽ ስትሄጂ የሆነ ሰዓት ላይ ጊዜ መጣሉ ማይቀር ነው። So ሲመጣ እዛ ጋር ይሄዳል። ግን ሰው በቀላሉ ልንገርሽ፣ በ professional ዓለም ውስጥ ሰዎች ለምንድን ነው ስራ የሚለቁት ተብሎ ሲጻፍ ሲያጠኑት ብዙዎቻችን በደሞዝ እጥረት ነው የሚመስለን፣ ግን አይደለም። አብዛኛውን part የሚይዘው self accomplishment የሚለው ይሄ በራሱ ያ ሰው ሊያደርግ contribute ላደርግ እችላለሁ የሚለውን ነገር ሲነጠቅ ምንም ነህ የሚለው ነገር፣ በቃ የተሰጠህን ብቻ ስራ ሲባል፣ ይሄ more creativity ው more አቅሙን ለመስጠት የማይችልበት አቅም ላይ ሲደርስ ምን እሰራለሁ ነው።
ተምሬ ተምሬ ማልሰጥ ከሆነ፣ ሰርቼ ሰርቼ ማልሰጥ ከሆነ ሌላ ስራ ብፈልግ ይሻላል። በትንሽ ደሞዝ 20 30 ዓመት የሚሰጡ የሚያገለግሉ ሰዎች አሉ። ይሄኛው freedom የተሰጣቸው ሰዎች። So ራስን መውደድ ብለሽ ስትይ የመስጠት አቅምንም participate እንድታድማን ነው practice እንድታደርጊው፣ እንድትለማመጂው የሚያደርግሽን part አለው። ስለዚህ ያ አንደኛው part ነው። ራስን የመውደድ አቅም ደግሞ የመጨረሻ አልጋሽ ላይ ተኝተሽ የሞትሽ መሆንሽን ስታቂ የሚመጡት ስሜቶች ከባዶች ናቸው። እኔ ያንን experience አድርጌዋለሁ በወንድሜ። ሲነገረው ሊሞት እንደሆነ ታሞ ነበር እና የመጨረሻ stage ላይ ሲደርስ ነግሮት ነበር ተስፋ እንደሌለው ሐኪሙና ጠይቄው ነበር። ምን ይመስላል መሞት ማለት ምን ማለት ነው እዚህ ደረጃ ላይ ሆነ ስለው የገለጸልኝ ነገር ነበረ። እዛ ቦታ ላይ ሆነሽ ምን አደረግኩ እንጂ ምን የለኝም ብለሽ አታስቢ ማንም ሰው፣ because at the end of the day ያለሽ ነገር ዋጋ እንደሌለው ያሳይሻል። So ምን አደረግኩ የሚል ነው ከአንቺ ወጥቶ ለሌሎች ሊተርፍ የሚችለው ነገር ነው matter የሚያደርገው። So ራስን መውደድ ማለት በመጨረሻ እድሜሽ ላይ የማትቆጭበት፣ የማይከፋሽ፣ የማያስቆጭሽን ነገር ሰርተሽ ማለፍ ነው ለእኔና self love እሱ ነው። ያ ልኩ ሲያልፍ ግን greediness ላይ ይመጣል በጣም። ያ ደግሞ ከብዙ ጉዳቶች፣ ከብዙ experience ኦች ተነስተው የሚመጡ ነገሮች ናቸው። ብዙ የሚያብራሯቸው አሉ ባለሙያዎችም፣ በስራችን እኛም የምናየው ብዙ አለ።
መቆረስ የሚለውን ቃል በጣም ነው የምትወጂው፣ ደጋግመሽ ስታነሺው ሰምቻለሁ እና እስቲ እሱን ንገሪኝ።
የመቆረስ ህይወት ተፈጥሮ ራሱ በመቆረስ ውስጥ የሚኖር ነው። አንድ ዘር ትዘሪያለሽ፣ 30 ፍሬ ታፈሪያለሽ። ስንዴ ዘርተሽ 30 ፍሬ ያፈራል። So በመሞቷ ውስጥ የሚኖረው ህይወት ደግሞ 30ን ያፈራል። ኖረሽ ኖረሽ ተክታ እኮ ነው ያለፈችው ትባያለሽ ስታልፊ፣ እንኳን ወለደች ወልዷል ይባላል። ትልልቅ ሰዎች እንደውም እንደው አንድ ሰው አረፈ ሲባል፣ ወልዷል ሲባል በቃ ራሱን ተክቷል ነው። መቆረስ የህይወት ህግ ነው። Contribution ብለን የምንለው አሁን አሻጋሪንም ስንከፍተው አሻጋሪ በጎ አድራጎት ድርጅት አሁን ተመስርቷል። ከሱ ጋር ተያይዞ ያለው ለሰዎች እድል እንስጣቸው ነው። ሊሰጡት የሚችሉት ብዙ አቅም አላቸው። ሰው ደግሞ ሊሰጥ የሚችለው experience ያደረገው ነው፣ የጎረሰውን ነው የሚሰጥሽ። ማንነትሽ የጎረስሽውን አይደለ ልታሳይ የምትችይው። ስለዚህ በብዙ አይነት መከራዎች፣ በብዙ አይነት experience ኦች፣ በብዙ ደስታና ሀዘኖች የጎረስናቸው experience ኦች አሉ፣ ልምዶች አሉ። ያንን ደግሞ እንዴት ታግለነው እንደወጣን አፍሪካ ሀገር ውስጥ እየኖርን፣ ኢትዮጵያ ውስጥ እየኖርን ብዙ ውጣ ውረዶችን እናሳልፋለን። የለንም አንልም። ማንም ሰው በስራው ላይ ደስተኛ ሆኖ የሚኖር ሰው፣ አሁን purpose ኡን ያወቀ ሰው፣ አላማውን ያወቀ ሰው ብለሽ የምታያቸው ሰዎች ወደኋላ ያለፉበት ህይወት ነው። Pain ኦቻቸው ናቸው፣ ህመሞቻቸው እንዴት እንዳለፉ ሲባል በእኔ የደረሰው በሌላ እንዳይደርስ ሲሉ የሚመጡበት ነው። በተለያየ መንገድ በጉዳትም ልሽ በህይወት ውስጥ፣ በቢዝነስ ውስጥ፣ በተለያየ መንገድ ውስጥ ያለውን ነው overcome ያደረገ ሰው ነው success አረገ የምንለው። ያን ደግሞ አካፍል የሚለውን ነገር ነው የምንፈልገው። Because እዛ ውስጥ ነው passion ያለው፣ እዛ ውስጥ ነው ደስታ ያለው፣ እረፍትም ያለው እዛ ውስጥ ነው እና ራስን መፈለግና ማግኘትም እዛ ጋር ነው።
ምን ጋር ይመልሰኛል? ምን ያህል ታሪካችንን የሄድንበትን መንገድ እንዳልሽው ተረድተነው ለራሳችንም transform አድርገነዋል የሚለው ጥያቄ ይመስለኛል። እንዳልሽው ለሌላው ሰው የሚያሳፍር፣ ልክ ያልሆነ ወይም ያነስን መስሎ እንዲሰማን የሚያደርገን እሷ እንዴት ናት? እንዴት ትሻገሪያለሽ? ያንቺን ታሪክ፣ የሄድሽበትን ያለፍሽበትን ህመም እንዴት ነው? እንደውም የስራ ባልደረባሽ የአንቺ ትልቁ ተስጦሽ ህመምን ወደ ደስታ የመቀየር አቅም ነው። የትም የሄደችበት ቦታ ላይ ያንን የማድረግ ችሎታ አላት ብሎኛል። እና ምንድን ነው የመሻገሪያው መንገድ? ያው አሻጋሪ ያልኩት መልሼ።
አሻጋሪ፣ አዎ። በመከራዎቻችን ውስጥ የምናገኛቸው ስጦታዎችን ማየት ሳንችል ስንቀር ነው ችግር የሚመጣው። ነገ ምን ያህል ሰው ልታግዢ እንደምትችይ ነው ማሳየሽ ያለው ላይ ብዙ ጊዜ እንዲሆንን ይመጣሉ ቢሮ ላይ፣ በተለይ አሻጋሪ ወጣቶች ላይ፣ አሻጋሪ ሴቶች ላይ እንዲሆንን፣ እንዲተበደልን፣ እንዲሆንን ነው። ግን በእያንዳንዱ ውስጥ እንደነሱ አይነት ብዙዎች አሉና ለእነሱ ሊሰጧቸው የሚችሉት አቅምን ነው የምናሳያቸው። የምትሰበስቢው ነገር ነው። ፈጣሪ የሚያስተምርሽ መጀመሪያ ትምህርት ሰጥቶሽ በኋላ ላይ ፈተና ያመጣልሽም።
ፈተናውን ሰጥቶሽ ተጋግጠሽ ከጨረሽ በኋላ ነው ትምህርቱን የሚሰጥሽ። Already ደግሞ graduate ካደረግሽ በኋላ ለምንድን ነው ስራ ማትሰሪበት ነው የኛ issue ደግሞ የሚሆነው። እና ያኛውን part ነው የምናሳየው። Overcome አድርጋችሁታል። በቃ አሁን ደግሞ next stage ላይ ዛሬ ያለን ማንነት ትናንት ያሳለፍናቸው ብዙ መከራዎቻችን ናቸው። አሸንፎኛል፣ ተጎድቻለሁ ብለሽ ይሄ የ victim ወይም ተጎድቻለሁ ብለሽ የምታስቢው የጉዳተኝነት ስሜትሽ ነው አይንሽን እንትን እንዲል። እንደውም አንድ scenario አለ፣ the glass half full ነው half empty ብለው የሚሉት አለ። እና always half full ኡን ማየት ይጠቅምሻል። ከዛ ለሌላም ትተርፊያለሽ ሲባል ነው እንዴ ነው የሚሉት ሁሉም ሰዎች። ለካ ነው፣ ወደፊትማ እንዲህ ነው የምሆነው። ለዓለም solution የምንሆንበትን መንገድ ለሀገራችን፣ በዙሪያችን ላሉ ሰዎች፣ ለልጆቻችን፣ ለታላላቆቻችን፣ ለወላጆቻችን ምን መሆን እንችላለን? ምን አላችሁ? ምን ትሰጣላችሁ? የማይደክማችሁ ብዙ ጊዜ የምለው እሱ ነው። ሰዎች አንቺ ጋር ሲመጡ ምን ፈልገው ይመጣሉ? አብዛኛውን ጊዜ trend ሽን ማየት ነው። ምን አይነት ምክር ፈልገው ይመጣሉ? ምን አይነት ጓደኞች ይከቡሻል በዙሪያሽ? በችግራቸው ጊዜ የሚመጡ ሰዎች ምን አይነት ናቸው? Probably ያ ማለት attract እያደረግሽ ያለሽው ነገር ነው ለሌሎች ልትተኪላቸው፣ ልትሸፍኝላቸው፣ ልትደፍኝላቸው የምትችይው ነገር። So half full የሚለውም ነው የምናሳያቸው half empty የሆነው ሲመጡ። አንድ ሰው ችግሩን ካሳየነው መፍትሄውን ለማግኘት ተሯሩጦ ይሄዳል። ማንም ሰው ሐኪም ጋር የምትሄጂው ለምንድን ነው? ያመመሽን ቦታ ስለማታውቂው ነው። ግን ያመመሽ የሆነ ኩላሊትሽ ላይ ነው ከተባልሽ ኩላሊትሽን ሊያክምሽ የሚችል፣ ሊያድንሽ የሚችል በተለያየ መንገድ tackle ለማድረግ ትሄጃለሽ። እንዲሁ ግን ይቆረጥመኛል፣ ያመኛል፣ ትኩሳት አለኝ እንዲሁ ላንቺም puzzled ስለሆነ የት መሄድ ስለማትችይ ቁጭ ነው የምትይው። በ depression ውስጥ ነው የምትሆኚው። So ያንን ነው identify የምናደርግላቸው። Solution ኑ ቀላል ነው። ከዛ ይሄ ነው እንዴ ለካ ይሄ በዚህ ይሄዳል ነው። አይፈልጉንም ብዙዎቹ። አንዴ ከተከፈተ በኋላ ሩጫ ውስጥ ነው የሚገቡት ብዙዎቹና ይሄኛው እንደ አንድ ልናየው እንችላለን። ውድቀትን የሚፈራ ሰው አለ። ብዙ ሰው ይፈራል። አሁን ትልልቆቹ ሰዎች እንዳያድጉ እንዳይለወጡ ከሚያግዷቸው ዋና ዋና ነጥቦች ብለን ይፈሯቸዋል ከምንላቸው ውስጥ fear of failure ነው። Fail እንዳደርግ አልፈልግም፣ ስህተት እንድሰራ አልፈልግም። So በ100 ብር እነግዳለሁ፣ 200 ብር የግድ ማትረፍ አለብኝ ነው። እማላተርፍ ከመሰለኝ የሆነች ቦታ ላይ የሆነ ነገር ካለች በቃ quit ነው። Immediately ወደኋላ ነው የምትመለሹ። ያ የምትወድቂበት መንገድ፣ የምትሄጅበት መንገድ ያለ እሱ ደግሞ አትኖሪም። አንድ እንዲሁ social media ላይ ያየሁት ነው። Life progress ያደርጋል የሚባለው ይሄ የሆስፒታል ውስጥ ያለ የልብ መለኪያ፣ ይቺ የልብ ትርታ ነች እንደምትባል አላቃትም፣ ግን ይቺ ጢን ጢን እያለች zigzag የምትሰራዋን ነው የሚያሳየው። እና life አለ የሚባለው zigzag ኡ ሲኖር ነው፣ ውጣ ውረድ ሲኖረው ነው። ቀጥ ካለ ህይወት አልፏል ማለት ነው። እና life ም ውስጥ እንዲህ ነው። በወጣሽ ቁጥር ደግሞ መውረድ አለ። በነዛ ውስጥ ደግሞ ለምን ወረድክ፣ ሁለተኛ እንዳልወርድ ምን ላድርግ፣ ደግሞ ሁለተኛው ትግልሽ ነው። ያም ነው ህይወት እንዲጣፍጥ የሚያደርገው ነገር። ሁሌ assignment የሚሰጥሽ፣ ሀሜት ውስጥ እንዳትገቢ የሚያደርግሽ፣ ሰው ጋር እንዳትጣይ የሚያደርግሽ በህይወትሽ ውስጥ ልታስተካከያቸው የምትችያቸው ነገሮች እያሉሽ ስትሄጂ ነው። ስለዚህ failure ማለት ተቃራኒ አይደለም። ድሮ እንደምንለው ውድቀት ስኬት ብለን እንደምንለው አይደለም። No፣ ውድቀት process ኡ ነው፣ journey ው ነው፣ በምትሄጅበት ውስጥ የምትማሪበት ነው። ቶማስ ኤዲሰንን እናነሳለን፣ ሁሉም በዚህ ይስማማል። እንግዲህ ያችን አምፖል ለማምጣት ምን ያህል ጊዜ ወድቋል ነው። ግን አንድ አይነት ውድቀት ከወደቅሽ ራስሽንም መፈተሽ ያስፈልጋል። አንድ አይነት ድንጋይ ሁሌ አይመታሽም። የተለያዩ ግን ድንጋዮች በደረስሽበት ዓለም ላይ ይደርሳል። And it's a sign of progress እያረኩ ነው በህይወቴ ውስጥ የምትይበት። አሁን ዛሬ level 2 ላይ ነሽ። Level 2 ላይ ያለውን አጥርተሽ እንግዲህ level 7፣ ሰባተኛው level ላይ ስትደርሺ እዛ የሚገጥምሽ challenge ትናንት እንደገጠመሽ አይነት አይደለም። Mature የሚያደርግሽ ደግሞ ያንን ደግሞ ፈተሽ ትሄጃለሽ። So fail ማድረግ is part of life። ለምን fail አረኩ ብሎ ማጥናት ግን ደግሞ ዘዴዎችን፣ ስትራቴጂዎችን እንድትቀርጪ ነው የሚያደርግሽ። ይሄ personal ህይወታችንም ላይ በመስሪያ ቤት ህይወታችንም ላይ failure ዎች too ማለት በጣም ብዙ damage ከማምጣታቸው በፊትም ያየናቸው ማስቀመጥ ስላለብን ማለት ነው።
ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው።
ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁ ቤተሰቡን